ዳግም በእልህና በቁጭት ጠንካራ ክንዱን በአሸባሪው የህወሓት ኃይል ላይ የሰነዘረው የመከላከያ ሰራዊት ሰሞኑን በወሎ ግንባር በተደረገ አውደ ውጊያ ድልን ተቀዳጅቷል።
እነዚህ የምታዩቸው የመከላከያ ሰራዊት አባላት ሰሞኑን በሰሜን ወሎ ዞን አካባቢዎች በነበረው ውጊያ የአሸባሪው የህወሓት ኃይሎችን የደመሰሱና በርካታ የሆነ በአሸባሪው የህወሓት ኃይል ላይ ቁሳዊና ሰብአዊ ኪሳራ ያደረሱ ናቸው። ለህዝባቸው የሚነግሩትን ድል በእንዲህ አይነት ደስታ እያበሰሩት ነው።
ህዝብን የኋላ ደጀናቸው ያደረጉት የመከላከያ ሰራዊት ልዩ ኃይልና ሚሊሻው በሰሜን ወሎ ዞን አካባቢዎች ሰርጎ በገባው የዘራፊው የህወሓት ኃይል ላይ በወሰዱት እርምጃ ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት በግንባሩ የተሰለፉ የሰራዊት አባላት ይናገራሉ።
ቀጥታ ሲዘርፍ የነበረውን እኛ ደግሞ ተከትለን የዘረፈውን እቃ አስጥለን አሁን ወደ ቦታ በቃ ወደ ቦታ ተመልሷል ማለት ነው። እየተከተለን እንዳለ ነው። አሁንም ደግሞ አንለቃቸውም።
ለጁንታ ዛሬም ነገም ቀንም ማታም አልተኛም። በቆፈረው ጉድጓድ መልሼ ቀብረዋለሁ የሚል ዓላማ ይዤ አሁንም ወደፊት ወደኋላ እያሯሯጥኩት እገኛለሁ።
አጠቃላይ ወደ 3 ኮር የተደመሰሰ መሳሪያዎቹን ደግሞ በዚህ እኛ ባለንበት አካባቢ ብዙ መሳሪያ ቁምቡላዎች፣ የድሽቃ ጥይቶች፣ የስናይፐሮች መገናኛ፣ ረጅም መገናኛ፣ አጭር መገናኛ ሁሉም ከጠላት ማርከናል። ጠላት ላይ አሁን በአሁኑ ሰዓት ያለው ከፍተኛ ኪሳራ ነው እየደረሰ ያለ።
የአሸባሪው የህወሓት ኃይል በገባበት ሁሉ ተመልሶ እንዳይወጣ አድርገው አይቀጡ ቅጣትን በመቅጣት ከእንግዲህ የሀገርና የህዝብ ስጋት ከማይሆንበት ደረጃ ላይ እናደርሰዋለን ሲሉም ተናግረዋል።
ለኢትዮጵያ ሕዝብ ነው የቆምኩት። እስካሁን ድረስ ጁንታውን በገባውበት ቦታ ገብቼ ሸጥ ውስጥም የቱም እሱ ቢደብቅ አናቱ ላይ ሞርተርን እየወረወርኩ እየደመሰስኩ እገኛለሁ። አሁንም ቢሆን የገባውበት ቦታ ገብቼ ለመደምሰስ ዝግጁ ነኝ።
ጁንታው ከዚህ ቀደምም አይተናል። በአመት ውስጥ ከመኪና ከአየር አውርደን ወደ መኪና፣ ከመኪና ወደ አህያ አውርደን ዋሻ ከተነዋል። አሁንም ለህዝቡ በማዘን ከክልሉ ወጥተናል። ከመውጣት ደግሞ አዲስ ሆኖ ጀምሯል። ካስፈለገው አሁንም ከዋሻም ከየትም ጎርጉረን ግቡን ለመምታት ዝግጁ ሆነናል።
በሌላ በኩል የአሸባሪው ኃይል በውርጌሳ በጊራናና አካባቢው በወገን ጦር የሚወሰድበትን እርምጃ መቋቋም ሲያቅተው በወረባቦ አካባቢዎች በሰግለንና ቢስቲማ በኩል ቆርጦ የሀይቅ ከተማን ለመያዝ ቋምጦ የነበረው ወራሪው ኃይል በመከላከያ ሰራዊት በልዩ ኃይሉና ሚሊሻው በተሰነዘረበት ጥቃት ሙትና ቁስለኛ ሆኖ የተረፈው ደግሞ በመበታተን ወደ ኋላ መፈርጠጡን ግንባሩን ከሚመሩት መካከል የ121ኛ ኮር አዛዥ አስታውቀዋል።
ከኒኒበር ጀምሮ ወደ ታች በዚህ በቀኝ በኩል በምታዩት ድረስ ከፍተኛ ውጊያ እየተደረገ ነው የነበረው። ጠላት በተለያዩ አቅጣጫዎች በርካታ ሙከራዎች አድርጎ እዚህ ከምታዩት ቀረብ ያለ ቦታ ድረስ በከፍተኛ ሁኔታ እየተመታ እስከ ትናንትና ድረስ የተለያዩ ክፍሎችን እየቀያየረ በማምጣት ክፍሎቹን ሞካክሮ ሞካክሮ ከዛ በላይ መሄድ የማይችልበት ደረጃ ደርሶ አሁን በተጨባጭ ወደኋላ እየሸሸና እየፈረጠጠ ነው የሚገኘው። ኃይላችንም እየተከተለና እያሰሰ እየመታው ነው ያለ። ይህ ጠላት ለሀገር ስጋት እስከማይሆንበት ደረጃ መጥፋትና መደምሰስ ያለበት ነው። በዚህ ደረጃ እያደረግን ነው የምንገኘው።
በሰራዊቱ በልዩ ኃይሉና በሚሊሻው አማካኝነት በተወሰደበት የማጥቃት ውጊያም የሽብር ቡድኑ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ደርሶበታልም ብለዋል።
እዚህ ይዞት የመጣ የሰው ኃይል የማይመለስበት ሁኔታ ይፈጠራል ነው። በዛ ደረጃ ኪሳራው እሱ ነው። ሌላ እንግዲህ ሰውና ምናልባትም ሰውን ይዞበት የሚመጣው ተሽከርካሪ ነው የሚኖረው ንብረት። ይህን እና መሳሪያዎች በየአካባቢው እያንጠባጠበና እየተቃጠለ እየወደመበት ያለበት ሁኔታ ነው ያለ።
እየተገኘ ላለው ድል ትልቅ አቅም የፈጠረው የህዝቡ ድጋፍ ነው ያሉት አዛዡ፣ ይህም በአሸባሪው ህወሓት ኃይል ላይ ጠንካራ ጥቃት በመፈጸም ግዳጁን የበለጠ ለማሳካት መንግስት ከሚያደርገው ጥረት ጋር ተዳምሮ ከፍተኛ ጉልበት መሆኑንም ገልጸዋል።
ትልቁ አቅማችን ህዝባችን ነው። በብዙ መልክ ነው የሚገለጸው። እንግዲህ ይሄ እየተገኘ ያለው ድል በመከላከያ ሰራዊትና በዚህ አሁን ባልነው ኮር ወይም በእዙ ደረጃ ብቻ አይደለም፣ የህዝቡ ጠቅላላ ድምር ውጤት ነው። ሚኒሻ አለ፣ ልዩ ኃይሉ አለ። ከሚኒሻም ያልታጠቀ ማህበረሰቡም በዚህ ገባ፣ በዚህ ወጣ፣ በዚህ እያለፈ ነው፣ በዚህ እየሄደ ነው እያለ information ይሰጣል፣ ይጠቁማል። ለእኛ አሁን ላለንበት አቅም መገኘት የህዝባችን አጠቃላይ ድምር ከመንግስታችን ጋር ተባብሮ የሚደረግ ድጋፍ ከፍተኛ አቅምና ጉልበት ሆኖናል።
የአሸባሪው የህወሓት ኃይል ለመዝረፍ፣ ንጹሐንን ለመግደልና ሴቶችን ለመድፈር ሰርጎ የገባባቸው አካባቢዎች ሁሉ መቀበሪያው እየሆኑ እንጂ ወደ ኋላ ተመልሶ የሚወጣበት እድል እንደሌለው አሁን ላይ የወሎ ግንባር ተራሮች ህያው ምስክር ናቸው። ለኢቲቪ ይመራደም ከወሎ ግንባር።